እሺ ትሰማኛለህ? እኔ ውስጥ ምግብ ልበላ ምናምን ልገባ ስለሆነ አንተ እዚህ ቆመህ ጠብቀኝ። እሺ አለቃዬ። ወንድሜ ውጭ ለምን ቆምክ? ወደ ውስጥ ግባ እንጂ ባዶ ወንበር እኮ አለ ሞልቷል። አይ አለቃዬ፣ እኔ ውስጥ መግባት አልችልም። ለምን? አለቃዬ ነው ወደ ውስጥ እንዳልገባ የከለከለኝ። ውጭ ቆመህ ጠብቀኝ ነው ያለኝ። ውስጥ የምገባ ከሆነ ይናደድብኛል። እንዴ ለምን? ምክንያቱም የእሱ ሹፌር ነኝ አለቃዬ። ለዛ ነው። እንደነሱ አይነት ሰዎች ሹፌር አብሯቸው ሲቀመጥ ደስ አይላቸውም። ምን አይነት ነገር ነው ይሄ ደግሞ? በልና ግባ ግባ። አይ አለቃ፣ እዚሁ ይሻለኛል አልኩህ አይደል? እኔ የኔ ምግብ ቤት እኮ ነው። ና ግባ። ከምግብ ቤቴ ውጭ ደግሞ ማንም እንዲቆም አልፈልግም። ሙቀቱም ደግሞ አይታይም እንዴ? በልና ግባና ቁጭ በል አለቃዬ። እባክህ ና ግባ፣ ግድ የለም ና። እዛ ጋር ተቀመጥ ሂድና። ግን እኮ ቁጭ በል ብያለሁ፣ ሂድ። እናም መብላት የፈለግከውን ነገር መናገር ትችላለህ። ይሄው የምግብ ዝርዝር። ስማኝ፣ ትሰማኛለህ? እኔ የእሱን ሂሳብ ምከፍል እንዳይመስልህ። እንዲሁም እዚህ የሚበላበት አቅም የለውም። እንዴት ልታውቅ ቻልክ አንተ? እንዴ ሹፌሬ እኮ ነው። ቀሪውን እንግዲህ አንተ ታውቃለህ። እኔ እንኳን እየመሰለኝ ያለው አንተ ራሱ አቅም ያለህ አይመስለኝም እዚህ የምትበላበት። ምንድን ነው እየለፈለፍክ ያለኸው? እየለፈለፍኩ አይደለም፣ ትክክለኛውን ነገር ነው እየነገርኩ ያለሁት። እንደዚህ የወረደና ውዳቂ የሆነ ሀሳብ የሚያስብ ሰው እዚህ ምግብ የመብላት አቅም ያለው አይመስለኝም እኔ። እናም ደግሞ የእኔ ምግብ ቤት ነው ይሄ። እዚህ ማንም ሰው ምግብ ሳይበላ አይወጣም። እናም በተጨማሪ እኛ ምግብ ቤት ውስጥ ሰዎችን አንለይም። እሺ፣ ብዙ ያወራህ አልመሰለህም? ግን እንደውም ገና መች ተናገርኩ። ነገር ግን አንተ አሁኑኑ ተነስተህ ማትሄድ ከሆነ በጣም ብዙ ነገር ላሰማህ እችላለሁ። ውጣ እያልከኝ ባልሆነ። አዎ በትክክል። በድጋሚ ደግሞ ወደ እኔ ምግብ ቤት ለመምጣት እንዳትዳፈር። ራስክን ማዋረድ ከፈለክ ግን መምጣት ትችላለህ። ምክንያቱም ከኔ ምግብ ቤት ውስጥ እንደዚህ አይነት ሰዎች አያስፈልጉም፣ ሰዎችን ከሰዎች የሚለዩ። ያለ ምክንያት እየተጣላኸኝ ነው። ለስራህ ግን ጥሩ አይመስለኝም። አይ አምስት ምግብ ቤቶች አሉኝ እዚህ ከተማ ውስጥ። ስራዬን እንዴት መስራትና እንዴት መስራት እንደሌለብኝ ካንተ መማር ሰው አይደለሁም። በኋላ ግን ይጸጽትሃል። እሱን እናያለን። አሁን መሄድ ትችላለህ።
ओए
አተ ተነስና እንሂድ።
कहाँ जा रहे हो?
ወዴት ልትሄድ ነው ወንድሜ? ይሄ ሰው እኮ ለአንተ ክብር እየሰጠ አይደለም። ቢያንስ ቢያንስ አንተ ለራስህ ክብር ይኑርህ። ለእንደዚህ አይነት ሰው ስራ መስራት አስፈላጊ አይደለም። እዚህ ምድር ላይ በጣም ብዙ ስራዎች አሉ። ለመስራት ከፈለክ ፍለጋ ከሄድክ በጣም ብዙ ስራዎችን ታገኛለህ። እንደዚህ አይነት የውርደት ስራ መስራት አያስፈልግህም። ይኸውልህ ወንድሜ፣ አንድ የኔን ነገር አስታውስ። ለአንተ ክብር ከማይሰጡ ሰዎች ጋር በፍጹም ስራ አብረሃቸው እንዳትሰራ። አንተ ትሄዳለህ ወይስ የእሱን ንግግር ትሰማለህ? በል ተነስ እባክህ፣ ካለበለዚያ እሄዳለሁ። ቤተሰብ፣ አካውንታችን warning ኡ አሁንም አልተነሳልንም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት copy link የቻላችሁትን ያክል እንድታደርጉልኝ ስል ጠይቃለሁ። ክፍል 2 ይቀጥላል። አመሰግናለሁ።